Good morning guys፣ እንዴት አደራችሁ? ወይኔ ራስ ምታት፣ ወይኔ ራስ ምታት፣ ወይኔ ማታ እስኪ በቃኝ ነው የተራገጥኩት ልበላችሁ። ማሂ ተኝታለች። Look፣ የሚገርም የሚገርም night ነበር እውነት። በቃ ሌላ ታሪክ፣ ሌላ ታሪክ፣ እውነት ሌላ ታሪክ። ኡፍ። ገና ዛሬ ሁለተኛ ቀን በመቀለ በጣም ይገርማል። ዛሬ ቀኑ ቅዳሜ ነው። ትናንትና የሚገርማችሁ ነገር ጾም ላይ ነበር የዋለው እና በቃ ምግብ በጣም ተቸግረን ነበረ። እና ያው ተቸግረን ነበር ስላችሁ በጾም ቀን ስለዋለ ያው ጾም ሲፈታ ደግሞ ስጋ ባህላችን አለ፣ ብዙ ነገር አለና በጣም ተቸግረን ነበር። ግን ዛሬ ቅዳሜ ነው፣ እንወርድበታለን፣ በጣም እንወርድበታለን ብዬ አስባለሁ። ጥሩ ጊዜ አብራችሁን ትሳልፋላችሁ ተስፋ አደርጋለሁ። ማሂ ልቀስቅሳትና ቁርሳችንን እንበላለን። ቁርሳችንን ከበላን በኋላ ደግሞ ታጥበን እንወጣለን እና አብራችሁን ተከታተሉ። ሁልጊዜም እንደምላችሁ ለዚህ YouTube channel አዲስ ለሆናችሁ ታች የምትገኘውን subscribe የምትለዋን button ሞቅ ሞቅ አድርጋችሁ እንዴት የምታደርጉት ዝግጁ ትሆናላችሁ። አንዴ፣ ሁለቴ፣ ሶስቴ በማድረግ የዚህ YouTube channel አባል እንድትሆኑ በአክብሮት እንጠይቃለን። መልካም ቆይታ፣ መልካም ጊዜ። ተከታተሉ። እንሂድ፣ let's go።
Good morning guys፣ እንዴት ናችሁ? ከእንቅልፋችሁ ተነሳን። አሁን ትላንትና በጣም የሚገርም ጊዜ ነበር ያሳለፍነው። ያው በትንሹም ቢሆን ምንድን ነው ቪዲዮ ላይ ያሳይተናችኋል እና ያው ከዚህ በፊት ታዩታላችሁ እና በጣም አሪፍ ጊዜ ነበር ያሳለፍነው። አሁን ደግሞ ቁርሳችንን እንበላ። ቀሰቀሰኝ ኪድ። እኔ እንደውም መነሳት አልፈለኩኝም ነበር። የት ነው ያለው ኪድ? አረ የት አንተ በጠዋት አትተኛም እንዴ? ጭራሽ
አይሻ።
በጠዋት ቀስቅሰኝ ሌሎች ቁርስ እንብላ ይላል። አንተ ቤት ቁርስ ይበላል እንዴ?
እንዴ ቁርስ ካልተበላ ማን ይሰራል?
ኧረ ምን አይነት ነው? ይኸው ሰው ተነስቷል።
ለህይወት መሰረታዊ ነገር ነው። ችግሯ ምንድን ነው? እሷ ቁርስ አልበላም ብላ በቃ ልተኛ ነበረ። ቀስቅሽ ተነሽ ቁርስ።
ይሄ በእናታችሁ ምን አይነት ነው በእናታችሁ?
ቁርስ በልተናል። ጥሩ ጊዜ ነበረ። ዝልጭ ያደረግነው። እስኪ እንግባና እንታጠብ፣ ልብሳችንን እንቀይር።
እንዴ ሆነ እንዴ?
ኧረ እንውጣ በእናትሽ። ያለን እኮ 4 ቀን ነው። እኔ ደግሞ ጊዜውን በደንብ መጠቀም ፈልጋለሁ። ቦታዎችን ማየት ፈልጋለሁ እና ታጥበን ተመልሰን እንገናኝ።
የሚገርማችሁ ትናንትና ያስተካከለችልኝ ልጅ ጋር እየሄድኩ ነው ፀጉሬ ልሰራ ድጋሚ እንድታስተካከልልኝ። ግን አላለፍነው ቤቱን አንተ።
ዛሬ በመቀሌ day 2 vlog። አላበስ check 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 አላበስ አላበስ ሁለተኛ vlog።
ይሄ ከዚህ company ጋር ይሄኛው color ይሄዳል ወይስ ይሄኛው ይሄዳል? ሰማያዊ የለውም ይሄ color አይደል?
ግን እሱ ነው ያደረግሽው የሚያምረው። እንዴት ናችሁ? እንኳን ደረሳችሁ። እቺ ማበጠሪያ look ሞራል mood ሽ እንዴት ነው?
ኧረ በጣም ዛሬ እንዴ በደንብ ተኛው እኮ እኔ። አንተ ነው ያልተኛው ዛሬ በደንብ ተኝቻለሁ። ስለዚህ ዛሬ ያለውን ፕሮግራም በአሪፉ ነው ምዝናናው ማለት ነው ያለ ምንም ድካም።
Guys፣ ዛሬ day 2 ሁለተኛ vlog ኣችን ነው። ትናንትና ጾም ላይ ነበር የዋለው። ዛሬ እንግዲህ ከተማው በስጋ ነው የተላወሰው እና እስቲ ወጥተናል፣ ለብሰናል፣ ፏ ብለናል። እስቲ ማሂ ጸጉሯ ሁሌ መታደስ አለበትና የማሂ ጸጉር ካልታደሰ ሁሌ አይሆንም እና እኔ ራሱ ማንም አልቻለኝም። ንጉስ ነገስታት መስያለሁ። Look, look guys። እና ትናንትናም በቪዲዮችን ላይ እንደገለጽነው እንደዚህ ቆንጆ አድርጋ አስውባ ንግስትና ንግስት ያስመሰለችን ዲዛይነር ቤቲ ወይንም ደግሞ ኪሩቤል እና ቤቲን በቲክቶክ ታውቋቸዋላችሁ። በቲክቶክ ላይ @designerbeti ብላችሁ search ብታደርጉ እሷን ታገኛታላችሁ። እንግዲህ የኪድ የመሰለ ልብስ እስቲ እባክሽን ስሪልኝ፣ እስቲ እባክሽን የማሂ የመሰለ ልብስ ስሪልኝ ብላችሁ እስቲ አስጨንቋት። ፕሮግራሙ ይቀጥላል። የትም ሳትሄዱ ተከታተሉ።
ከሁለቱ አንዱ 72 ወይም 70 ካሬ የሚባል አካባቢ አለና እዛ አካባቢ እንግድነት ተጠርተን እየሄድን እንገኛለን። በጣም ቸኩያለሁ። ጥሎ ጣዕሙን ማወቅ ፈልጋለሁ። Taste ኡ እንዴት ነው? አፍ ላይ ያለውን ነገር።
Guys፣ ለመጀመሪያ ጊዜ እንግዲህ ጥህሎ ልንበላ ነው። በጣም ነው የሚያምረው።
እስቲ ሁላችሁም እዩት እንዴት እንደሚያምር፣ ገና እንደቀረበ አዘገጃጀቱ፣ ሁሉ ነገሩ ገና ሳይቀመስ ነው ራሱ ሁሉ ነገሩ ገና በእይታ ብቻ በጣም የሚማርከው። እንግዲህ ስንቶቻችሁ ናችሁ ቀምሳችሁ የምታውቁት? እስቲ በ comment section ላይ አሳውቁኝ።
ልቀምስ ነው በቃ አልኳችሁ guys፣ ጓጉቻለሁ። በቃ ገራሚ እንደሚሆን ቅባቱ ራሱ።
እንደምታዩት ጽድት ያለ አዘገጃጀት ነው።
እንግዲህ በስተመጨረሻን በላን፣ ጠጣን፣ አረፍን። ብዙ ነገር እንዴት ብዬ እንደምገልጸው ባላውቅም በአጭሩ መንፈሳችንን አደስን።
በጣም ይጣፍጣል።
እሺ፣ አመሰግናለሁ። ክገብረልኩም ጥሕሎ እኮ ምብላዕ ይከኣል እዩ። ኢልድየ ምስ ናብዚ ምስ ገበርኩልኩ ብጥሕሎ ዝደሊ ብጥሕሎ።
ዳረኛ ይገልበጥ፣ ችግር የለውም።
ማሂሻ እንግዲህ እንደምታዩት ነው። የፍቅር ጉርሻ እንግዲህ ይላችኋል። ይሄ ነው ፈንዲሻው። አቤት አቤት፣ እንደው በግፍ ነበር የቀረበው። እውነት መስተንግዶ፣ ሁሉ ነገር እንግዲህ ከ100 150 ሰጥቼዋለሁ። በጣም የሚገርም family ነበረ። እንግዲህ ለቪዲዮ ያለ እውነት ለመናገር ለእነሱም ስላችሁ ነበር። በጣም ደስተኛ የሆንኩበት ቀን ይህ ቀን ነበር ያልኳችሁ ነበር። በጣም ነበረ ደስ ያለኝ። ከመቀሌ one of the trip ብዬ ከምገልጻቸው ውስጥ አንደኛ የማስገባው እንግዲህ ይህንን ፕሮግራም ነበረ።
Guys፣ የሚገርም ፕሮግራም በእውነት በእውነት ፈታ ያለው። እዚህ ጋር እንደምታዩት ፈንዲሻ፣ ቡናው፣ እያንዳንዱ ceremony እንደምታዩት ነው። ውዝዋዜ፣ እያንዳንዱ ነገር በቃ መስተንግዶ perfect perfecto፣ በእውነት perfecto። እንግድነት መታችሁ ማለት ነው። እንግድነት መታችሁ ሰዎች አይደለም ድመቱ ራሱ እንደሚቀበላችሁ even ድመቱ እግራችሁ ላይ መጥቶ እንኳን ደህና መጣችሁ የምትባሉት ማለት ነው። Quality, perfection። በእውነት ጥሎ ተበላ፣ ቡናው ቀረበ፣ ፈንድሻው፣ እያንዳንዱ ነገር ceremony ቃላት የለኝም ብቻ። Anyways ሳም እዚህ ጋር አለች፣ ማሂ፣ ሊያ፣ whole squad እዚህ ጋር ያለው ሊሸለሙ ነው። እዚህ ጋር ያው ሊሸለሙ ነው። Nice, nice። ፈሰሰ ፈሰሰ።
እንግዲህ እዚህ ጋር እንደምታዩት ስደት እንዳይመስላችሁ፣ ስደት በሉት እንግዲህ ከዛ ከመሰለ ምግብ ላይ ተነስተን በአንዴ ስንወጣ ስደት ይመስላል። ያው ስደት በሉት፣ ስደት ግን አይደለም። እየወጣን ወደ ከተማ።
ይሄ የምታዩት ገና ሚለማ አገር ነው። አገር ከተማ።
በእውነት ዘጭ ብለን የበላ ነው። እኔ feeling ኡን እንዴት ብዬ express ላድርግላችሁ? በጣም የሚገርም experience ነው። ከከተማ ራሱ ጫፍ ላይ እዛው መቀሌ ውስጥ ሆኖ ግን ጫፍ ጫፍ ላይ ያሉትን ቦታዎች ራሱ ሄደን ያለው ድባብ amazing ነው። በቃ ምግብ፣ መስተንግዶ፣ vibe እውነት በቃ የሆነ አንዳንዴ የምትቆጩበት ጉዞ እና የማትቆጩበት አለ አይደለ? ይሄ የማልቆጭበት ጉዞ ነው። በእውነት በጣም ደስተኛ ነኝ በዚህ trip እና አብዛኛውን ጊዜያችንን ደግሞ በስራ ስላሳለፍን አሁን ጥሩ ሰዓት ነው ብዬ አስባለሁ ለራስ ጊዜ ለመስጠት ማለት ነው። እና yeah፣ በጣም አሪፍ እና አብራችሁ ቀጥሉ። ፕሮግራማችን ይቀጥላል። ከዚህ በኋላ ያለውን ነገር አብረን እንከታተላለን። ከፊት ለፊት ተመልከቷቸው። የከሰረ ነጋዴ ይመስላል። ሁሌ እላለሁ የከሰረ ነጋዴ እላለሁ። የከሰረ ነጋዴ look በሰልፍ ነው የሚሄዱት እንደዚህ።
እንግዲህ ዝናቡ ምስቲን ሞቅ ብሏችኋልና ላቀዝቅዛችሁ ብሎ የመጣ ይመስላል።
Guys፣ ዛሬ ጦዘን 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 አሁን ማታ 3 ሰዓት ነው ወደ ክፍላችን የምንገባው።
አሪፍ ነበር ጊዜው።
በጣም በጣም ድካም ውስጥ ነበር።
በጣም እና እረፍት ለእረፍት ገብተናል።
ወደ ሆቴላችን ደርሰናል። ጥሩ ቆይታ ነበር። መቀለ በጣም ታምራለች። እንወዳቸዋለን። የመቀለ ሕዝብ ፍቅር ነው።
ተጋብዘን ነበር ነገራችሁ ለነገሩ አይታችሁታል ቪዲዮ ላይ ግን ተጋብዘን ነበር የሄድነው። በጣም ደስ የሚል ቤት፣ ደስ የሚል ቤተሰብ አላወራውም ነበር እሱና በቃ ደስ ብሎኛል በእውነት ያሳለፍነው ዛሬ በጣም ደስ ይላል።
የዛሬውን ፕሮግራም እንደዚህ እንጀምራለን። ከየት?
ከመቀሌ።
መቀለ የነበርነው ሞሪንጋ ሆቴል እዚህ ሚላኖ ሆቴል አካባቢ ነው። አሁን የመቀሌ ልጅ ነኝ። ሰፈር ሰፈር ምናምን ነገር ውስጥ ለውስጥ ምናምን ወስድሃለሁ ማንንም።
ማብራሪያ መስጠት።
በቃ እኔ የክፍለ ሀገር ሰዎች ምናምን ከሆናችሁ እንደውም ደውሉልኝ። እሺ፣ እኔ በደንብ ነው የምነግራችሁ በእውነት። አሁን ከሞሪንጋ ሆቴል አሁን ወደዚህ center ደግሞ ወደ አክሱም ሆቴል መጥተናል። አክሱም ሆቴል ዛሬ 7 ዓመት እንግዲህ ይሄን አንቺ ፍቅር ሲጠነሰስ ምናምን ነገር እዚህ እኮ ነው፣ እዚህ ክፍል ውስጥ እኮ ነው፣ እዚህ ክፍል ውስጥ እኮ ነው። እዚህ ክፍል ውስጥ ነበረ ፍቅራችንም ትንሽ ሞቅ ሞቅ ጋል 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 ያለው። እና እስቲ
የምር ግን አንተ
ብቻ ላሳያችሁ ያለው ነገር።
እኔ ነበር ባለፈው ያሳየኋቸው እኮ የዛኛው።
Simple TV አለ፣ እዚህ ጋር ሶፋ አለ። የሚገርም ነው። ሶፋው ራሱ በጣም ውድ ነው። እዚህ ጋር ፈረስ የሚያስጋልብ አልጋ አለ። እዚህ ጋር ኮተት ሻንጣ አለ። እዚህ ጋር የማሂ ኮተት ሻንጣ አለ። ጠረጴዛ አለ። ኪድ አለ። በራችን አለ። እዚህ ጋር ደግሞ ሽንት ቤት አለ። ሽንት ቤቱ በጣም clean ነው። Even ይሄ ራሱ እዩት፣ like ተውት በቃ እኔ ኧረ በስመ አብ ተዘጋጅቶበታል በጣም። ቢሆን ሽንት ቤቱ everything በቃ clean, like clean ይኸውላችሁ look እንዳያችሁት ነው፣ ፏ ፈሽ ብሏል። ወደ ውጭ ላሳያችሁ መቀለን። ኧረ በስመ አብ ሌላ ታሪክ። ውይ ሳምንት ባረገው ትኬቱን
እዚህ ጋር ምርጥ አርጎ እና ይቻላል እኮ ማራዘም።
ልጆቼስ
ማራዘም ይቻላል አይደል እንዴ? ዛሬ ደግሞ ብዙ ያልጎበኛናቸው ቦታዎች አሉ። እነሱን ለመጎብኘት እቅድ አለን። So አንተ ነህ ያው ብቻ የምታስጎበኘኝ አይደለ? አንዳንድ የሄድክባቸው ቦታዎች ስላሉ ከዚህ በፊት።
እስቲ አሁን ችግሩ ምንድነው?
እኔ አላየኋቸውም።
ሰዓቱም ሄዷል። ሰዓቱም ሄዶብናል እና እንውጣ። መጀመሪያ first thing ምግብ እንብላ፣ ምግብ እንበላለን። መኪና የሚባል ነገር የለም፣ በእግር ጉዞ የምናደርገው። አብዛኞቹ መንገዶች ተዘግተዋል። ከአክሱም እስከ ታች እስከ አደባባዩ ድረስ ተዘግተዋል።
ወይ ጫማዬን ላውልቀው ይሄን ጫማዬን።
በእግር ነው የምንሄደው። መንገድ ላይ ያሉት ፌስቲቫሎች ምናምን እንጎበኛለን። እስቲ እንውጣ፣ ተከተሉን አብራችሁ ያለው ነገር አብረን ያለን ይከተሉ። Let's go።
ቁርስ ቁርስ በሉት ግን አሁን ምሳ ሰዓት ሆኗል። ግን ቁርስ የኛ ቁርስ ምሳም አብሮ ነው። So አሁን ሁሉም ተነስተዋል። So ተደዋውለናል። እነሱ ጋር እየሄድን ነው። ዛሬ እንግዲህ ሌላ ሆቴል ነው የገባ ነው። አክሱም ሆቴል ቅድም ብሏቸዋል። ይህን ይመስላል። በየመንገዱ ነው ስትሄዱ በቃ ትቆማላችሁ። ቀጥ ቀጥ ነው።
አይ
ዝናብ በጣም አለና እያስጠረገ ነው።
እንግዲህ ቁርሳችን ላይ ፒዛችን መጣ። አቦ እንዴት ያምራል!
እሺ ሚስቴን ልንከባከብ። እንግዲህ እንደምታዩት ሚስት ማለት ሀገር ነች።
ዘፈን
ሚስት ማለት ህይወት ነች እና ሚስትን መንከባከብ በጣም አስፈላጊና ጠቃሚ የሆነ ነገር ነው።
ሰዎች የወላችሁ guys እያቃጠለኝ ነው። ሚስትን መንከባከብ ይሁሉ ዳታ አድርጎበት ሚስትን መንከባከብ ይላል።
የምር ፒዛው ራሱ ከመልክ እንደምታዩት ነው። የሚገርም taste ነበረው። ብቻ ይሄ ነው ብዬ የማወጣለት እንከን አልነበረውም። በጣም ይጣፍጣል።
አሪፍ በርገሩ ሲመጣ እንገናኛለን። ፒዛቸው ለማያውቅ ሰው አሁን እኛ ጠይቀን ጠይቀን የገባነው ቤት እውነት። ስለዚህ መታችሁ ማታውቁ ሰዎች እዚህ ስትመጡ መቀሌ ዮ ባይትስ ገብታችሁ ብሉ በርገር እና ፒዛ።
እንግዲህ አመሻሽ ላይ ሁልጊዜ ከጠዋት እስከ ማታ የምናየው አንድ መስቀል ነበረ፣ ጋራ ጫፍ ላይ ነበረ እና ውሏችን እዛ በሆነ ቁጥር መች ነው የምናየው፣ መች ነው ሄደን የምናየው የሚል ጥያቄ ነበረብን እና ዛሬ እንግዲህ ቀናችን ሀሳባችን ተሳክቶልን ልናየው መንገዳችንን ጀምረናል ማለት ነው።
ማይሻ ምን እሺ፣
ወይዬ ምን እሺ፣ ምን እሺ፣ ምን አይነት አማርኛ ነው ደግሞ?
አትከላይ እንጂ።
ወዴት እየሄድን ነው?
እንዴት ነው vibe ኡ?
በጣም ደስ ይላል።
በጣም ያምራል።
መስቀል እዚህ ነው የሚከበረው እና እየወጣን ነው ተራራው። እንዴት አየሻት መቀሌ?
በጣም ምርጥ አንደኛ።
ኪድ በጣም ተመቸችክ መቀሌ?
ሱስ
በቃ ዋናው እሱ ነው። አሁን በለስ ትሞክራላችሁ፣ ያልሞከራችሁት ሌላ
በለስ የሚገርምሽ ነገር እንደገባን እኮ አስበን ነበረ።
ቀጥሎ
በለስ እኔ አንድ ኤርትራ በልቻለሁ።
በለስ ትሞክራላችሁ።
Guys አሁን የምንገኘው የመቀለ ተራሮች ጫፍ ላይ ነው። የት ገምቱ፣ ገምቱት፣ ገምቱ፣ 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 ገምቱ።
Wow! እስቲ ይታያል።
የት ነው ያለ ነው? መተናል፣ መተናል፣ መተናል። ተመቶ የትም አይቀርም። Look
ከተማው ግን እንዴት ነው የሚያምረው! በጣም ትልቅ ነው። ይኸው ዙሪያው እኮ በዛ በኩል ራሱ ነው።
ይኸውላችሁ ምንም ሳካብድ አይደለም፣ የምሬ ነው የምነግራችሁ። አሸንዳ ባይሆንም መታችሁ ማየት አለባችሁ።
በጣም ትልቅ ነው፣ ሰፊ ነው ከተማው።
እንዴ ማካበር የሚሆንብኝ እንዴ በጣም ነው ግራ የሚያጋባው። Wow በስማ በስማ ታሪካዊ ታሪካዊ ቦታ በለው።
ወይኔ አካላቴ በለው በለው tower ኡን look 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 tower ኡን መቀለ news። ወይኔ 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 ወይኔ!
በዚህ ሰዓት መጣን።
ኧረ ተፈጥሮ! አይ ኢትዮጵያ ኢትዮጵያ በስመ አብ አካላቴ።
ወይኔ guys፣ እንዴት እንደሚያምር ልነግራችሁ አልችልም። ቆይ ይሄን መስቀሉ ላሳያችሁ ግን እስቲ ቆይ ይገባል። እንዴት ነው የማስገባው? እዩት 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 እዩት! Wow አያምርም? በቃ ስሩ ነው የመጣ ነው አሁን እና እንዴት እንደሚያምር ከተማው ደግሞ እዩት።
ይሰማል፣ መዝሙር ይሰማል። ትፈወሳለህ እዚህ መጥተህ፣ ትፈወሳለህ እዚህ መጥተህ። እውነት የምሬ ነው። መንፈሳዊ እርካታ እዚህ ነው። ላይ ሲታይ ማለት ነው የሆነ like simple ብረት ይመስላል፣ ፌሮ ነገር አለ አይደል? ስትጠጊው ግን ይሄ thickness ኡ በጣም ትልቅ ነው። ከሩቅና ከቅርብ የምታየው ነገር የተለያየ ነገር ነው።
በጣም።
ሁለት ደግሞ ይበርዳል ብዬ ነበረ።
አይበርድም።
ምንም አይበርድም።
የለም ንፋስ
Like ንፍስ ያለ ልክ አላበስ ማየት ትችላለሽ። ብቻ በቃ successful የሆነ trip ነበር በእውነት።
በጣም በዚህ ሰዓት መምጣታችን አሪፍ ነው።
በጣም ትክክለኛ timing ኡን የጠበቀ trip ነበረ። በስመ አብ ውይ።
አንተ ባለፈው አልመጣህም ነበር እዚህ ጋር?
አልመጣንም።
እዚህ ጋር?
Even እዚህ ጋር አይደለም፣ እዚህ ጋር ታዩ ይቀርና even አሁን እንደዚህ ከተማውን ትልቅ መሆኑ አላውቅም እኔ። ካወቃችሁት አሁን እዚህ መቀሌ ያላችሁ ተመልካቾች ካላችሁ ይሄ ከአክሱም ሆቴል ታች ድረስ ወደ ሐውልቱ የሚወስደው በቃ ያኛው መስመር ነው የምናውቀው እኛ የመጣ ሰዓት። ሌላ ቦታ እውነት ለመናገር የዛሬ almost 7 ዓመት ይሆናል። ሌላ ነገር አልነበረም በሰዓቱ። ሊኖር ይችላል ግን ማንም ያሳየን ሰው አልነበረም። ግን አሁን እንደዚህ እንዳየሁት ከሆነ ምንም even አሁን ራሱ አላየንም። ያልታየ ብዙ ነገር አለ።
አረ ብዙ ብዙ።
ብዙ ያልታየ ብዙ ነገር አለና damn።
ያምራል። በጣም ወደነዋል። አሪፍ ቦታ ነው። ከጎበኘናቸው አንደኛው ቦታ ይሄኛው ነው። እዚህ ጋር ያለበት መስቀሉ ያለበት ቦታ ላይ በጣም ሩቅ ነው፣ ግን በቃ በጣም ያምራል። ማታ መምጣታችን ደግሞ ጠቀመን። Light ኡ የከተማው light በርቶ በጣም ያምራል። አሪፍ ነው።
እንግዲህ እኔ ማዬ እዚህ ጋር የማይረሳ ቦታ ነውና የሆነ ነገር ልጋብዝሽ እፈልጋለሁ።
ነይ ማሁ። Wow.
ነይ እስኪ እንግዲህ እንዳትረሺ እፈልጋለሁ።
እንዳልሄድ ወደኋላ።
ነይ እስኪ።
ኧረ እንዴ፣ ኧረ እንዴ ወገን።
ነይ እስኪ እንደዚህ በይና እፍስ እፍስ። ለሰርጋችን የነበረው moment እንግዲህ በደንብ እንድታስታውሺ በፍቅር ያለውን እንግዲህ ሞገሴን ሳበረክትልሽ
በፍቅር ያለው ሞገሴ።
እስቲ ያዝ በል እንግዲህ። ከዛ
አልገናውም።
ከዛ ሊያ ያስገቢልኝ እዚህ ጋር የሰጠኋት የፍቅር ጊዜ ነው።
እንዳትረሺው።
እንዳትረሺው፣ የምሬን እንዳትረሺው። እሺ።
እሺ እሺ።
ጀለሴ best friend።
ችግርን ቢያጋጥማችሁ የሚያያችሁም የለም ብሎ ብዙ ሰው comment አድርጎልን ነበር። ግን ሰው ካለን ተቃራኒውን አግኝተነዋል። ጥበቃዎቹም ነበሩ። ያን የተጋነነ ነገር አልነበረም። ዋናው ግን ምንድነው መንገዱ በጣም ጨለማ ነበረ። እንደዛም ቢሆን ግን በጣም safe የነበረ trip ነበረ የነበረው።
Guys፣ አሁን ደግሞ ያለነው እዛው መቀለ cross ኡን ከወረድን በኋላ ጋራን ወርዳችሁ ያለ ቤተክርስቲያን ነው። ምን ቤተክርስቲያን እንደሆነ ጠይቃለሁ። በጣም ነው የሚያምረው። በጣም ይገርማል። ማታ ስንት ሰዓት መሰላችሁ? Like almost yeah 2 ሰዓት፣ 2 ሰዓት ግን ያለው ድባብ በቃ ኡፍ፣ ተመስገን በጣም ደስ ይላል። ስሜቱን ይሄ ነው ብዬ የማልገልጸው አይነት ደስታ ነው እየተሰማኝ ያለው። በቃ በተለይ ይሄ የሚወራው የሚነገረው ነገር በሙሉ like opposite ም እኮ sense አለው፣ ግን ይሄ ምንም sense የለውም። በቃ ተቃራኒ ነገር ነው የምታዩት። እንኳን ይቅርና ቀኑ ይቅርና ይሄ በማታ ራሱ ወተን እንትን እያለን ነው እና በቃ ደስ የሚል መንፈሳዊ የሆነ ባህላዊ የሆነ ደስታ እየተሰማኝ ነው ከውስጥ እየመነጨ ያለው እና ያ ፈጣሪ ኢትዮጵያን ይባርክ። ያን ነው ልል የምችለው። ተመስገን። ደህና አመሻችሁ። ምን ቤተክርስቲያን ነው እማ? እማ ምን ቤተክርስቲያን ነው እዚህ? ኪዳነ ምሕረት። እሺ፣ ኪዳነ ምሕረት፣ ኪዳነ ምሕረት በጣም ነው የሚያምረው። ኪዳናችን የሚጠበቅና እንሂድ።
እንዴት አደራችሁ? ደህና አደራችሁ። ቁርስ ለመብላት ዛሬ በጊዜ ተነስተናል። ከዛ ደግሞ ያላየናቸውን ቦታዎች ደግሞ በደንብ እንጎበኛለን። ፎቶ የሚባል ነገር የለንም ከቪዲዮ ውጪ ማለት ነው። ትላንትና ገና እኮ ተነሳን እዛ እንትኑ ጋር በማታ ሄደን መስቀሉ ጋር ማለት ነው።
አንድ ፎቶ እንነሳለን ምናምን፣ የቀሩትን ቦታዎች ደግሞ እንጎበኛለን። አሁን ጠዋት 3 ሰዓት ነው የተነሳነው። ወደ ቁርስ ነው እንሂድ።
እዚህ ጋር እንደምታዩት እንግዲህ በጣም አሪፍ cultural የሆነ አሪፍ ቁርስ ነበር የተዘጋጀው።
So አሁን ላይ እንግዲህ ያለነው አክሱም ሆቴል ነው። አክሱም ሆቴል ላይ ምን comment አለኝ? በቃ ያለው garden በጣም ነው የሚያምረው። ለየት ያለ ነገር ያየሁት ያለው ቁርስ ስንበላ ለምሳሌ በፊት የነበርንበት ሆቴል indoor ነበርና normal የተለመደ ነገር ነበር። ግን አሁን እዚህ ጋር ያለው vibe በጣም ደስ ይላል። አሳያችሁ። ማሂ የበላሽ ቁርስ፣ garden ኑን ተመልከቱት። አክሱም ሆቴል ይሄ የመጀመሪያውና አዲሱ ደግሞ በጀርባ በኩል ላይ ያለው በጣም ነው የሚያምረው። እሺ guys፣ አሁን ደግሞ ጠዋቱ ነግቶ የሚገርም እንቅልፍ ተኝተን
ቁርስ ተበልቶ ቁርስም ረሳኸው እንዴ?
ቁርሱ ምርጥ Yeah። ዛሬ ብቻ ግን መቀሌ ላይ ያለንን የመጨረሻው ቀን ዛሬ ነው። ዛሬ ሰኞ ነው። ሰኞ ጠዋት ነው። Flight ኣችን ማታ ነው እና ቀኑን ምን አሰብን? በአፄ ዮሐንስ ሙዚየም ነው አይደለ? ቤተ መንግስት ሆኖ ሙዚየም ነው። እዚህ እየጎበኘን ለእናንተም አንዳንድ ነገሮች ለማጋራት ፈለግን። እኛም አልመጣንም፣ መተን ስለማናውቅ እዚህ ቦታ ላይ ጊዜያችንን በደንብ መጠቀም አለብን።
ሳናይ አንሄድም ብለን እንዴ ያው መተናል።
ትክክል።
ስለዚህ ከ flight ኣችን በፊት እየጎበኘን ነው ማለት ነው። እስቲ let's go፣ አብረን እንጎብኝ ከኛ ጋር፣ ያላያችሁ ከኛ ጋር እዩ በእኛ ቪዲዮ።
እዚህ ጋር እንግዲህ እንደምታዩት በጣም አስገራሚ የሆነ በጣም የሚያምር ቆንጆ የሆነ ቦታ ነው።
ግቢውን ለማሳየት ያክል ከበር እንደገባችሁ ያለው view ይሄን ይመስላል። ከበር ስትገቡ እንግዲህ view እንዲህ ይመስላል። ቤተ መንግስቱ የሆነ በጣም ነው የሚያምረው። እዚህ ጋር በቅሎ ነው፣ እዛ ጋር ደግሞ የፈረስ ነው።
ወደ ሶስቱም አቅጣጫ ከእናንተ ጋር ይዞራል ማለት ነው። በዛ ሆናችሁ ስታዩት፣ መሀል ላይ ሆናችሁ ስታዩት፣ በእኔ በኩል መጥታችሁ ስታዩት ከእናንተ ጋር ወደ ሶስቱም አቅጣጫ ይዞራል ማለት ነው። እዚህ ጋር የምናያቸው አፄ ዮሐንስ ናቸው። እዚህ ጋር ልጃቸው ናቸው። እንግዲህ ይሄ የእጅ ስዕል ነው። ቀለሙ የፋብሪካ ውጤት ሳይሆን ራሳቸው ከአትክልትና ከአፈር ሲቀምሙት የነበረ ነው ማለት ነው። እዚህ ጋር ስንመጣ ደግሞ የአፄ ዮሐንስ የልጅ ልጅ ራስ ጉግሳ አርአያ አሉ። ይሄኛው የጦር ሜዳ ልብሳቸው ነው። ይሄኛው ደግሞ የክብር ካባቸው ማለት ነው። ራስ ጉግሳ አርአያ አፄ ዮሐንስ የልጅ ልጅ ማለት ነው። ጌጦችም አሉ። እዚህ ጋርም ሽመሉ አለ ማለት ነው። ከብሮንዝ የተሰራ አለ። ይሄ ታሪኩ ከአፄ ዮሐንስ ጋር አይገናኝም። ግን በሁለተኛው የዓለም ጦርነት ኢትዮጵያን ለመውረር ሲመጡ ይህንን ከጣሊያን ነበር ሰርቶ ይዞት የመጡ ማለት ነው። ኢትዮጵያ ሙሉ በሙሉ ተቆጣጥሮ ይዞ ሐውልት ሰርቶ ለመግዛት ስለነበረ እቅዳቸው ይህንን perfect እንዲመጣላቸው ሰርቶት ነበር የመጡ። በኋላ ሙከራዎች አድርጎ ሳይሳካላቸው ሲቀር ተንቤን አካባቢ ጥሎት የሄዱ ነው ይሄኛው ማለት ነው። ይህ ህንፃ ላይ ያሉ ጣውላዎች በሙሉ የአበሻ ጽድ ናቸው እና እዚህ ትግራይ ላይ ደስአ የሚባል ቦታ አለ። ከዛ የመጡ የአበሻ ጽዶች ናቸው። ከላይ ጀምረን ስናይ ያ ዘውድ ከአንድ ትልቅ እንጨት ተፈልፍሎ የተሰራ ነው ዘውዱ ማለት ነው። እነዛ ጦሮች ደግሞ የአፄ ዮሐንስ ስልጣናቸው ወይም ደግሞ ዙፋናቸው በወታደራዊ ኃይላቸው ሲጠበቅ እንደነበረና የተመሰረተ እንደነበረ ነው የሚያሳየው።
በጣም የሚገርም ታሪክ ነው ራሱ የነገረን። እና የሚገርማችሁ ነገር even ከጦርነቱ በፊት ራሱ በፊት ነበረ፣ የቆየ ነው እዚህ። እና ለቅርጾቹ ያለው ፍቅር እና ለቅርጾቹ አልሰማሽም ያለው even ራሱ አንዳንድ ቅርጾች ራሱ ለመጠበቅ ወስጄ ነበር፣ ለመለስ ነው ነበር ራሱ። እና ያለው ክብር ለሀገሩ በጣም የተለየ ነው እና በደንብ ነው ያስጎበኘን። ታስቦ አይደለም፣ በቃ እንዲሁ dedicated የሆነ ቪዲዮ ስንቀርጽ ነው አይቶ በቃ እኔ more ታሪኩን ስለማውቀው ብሎ ነው ያስጎበኘን። እና በጣም አሪፍ ጊዜ ያሳለፈው፣ ይባርክ ፈጣሪ፣ በጣም ጥሩ ሰው ነው። እና አሁን ጨርሰን ከዛ እየወጣን ነው። ግቢው እንግዲህ በቃ ይሄን ይመስላል ማለት ነው። እንደምታዩት ነው፣ ግቢው ይሄን ይመስላል። የመቀሌ የመጨረሻችን እንግዲህ trip ይሄን ይመስላል።
በስተመጨረሻ ወደ ሀገራችን ልንገባ ኤርፖርት ደርሰናል። ልንሳፈር ነው። መቀሌ ስላደረጋችሁልን ነገር እናመሰግናለን። እንወዳችኋለን።
የሚገርማችሁ ነገር አሁን እየወጣን ከዚህ ሰዓት ስንት መሰላችሁ? 5:45። እንወዳችኋለን። በእውነት እንባዬ እየመጣ ነው። እውነት የምሬን ነው የምነግራችሁ። እኛን እየጠበቁ ነው ከኋላ። እንወዳችኋለን። የነበረ መሆን በጣም ደስ ይላል። እናመሰግናለን።